ደህና መጣችሁ። ታምዬ እንኳን ደስ ያለህ። ታሜ ቁም ነገር። ከሁሉም በላይ ደግሞ በጣም ደስ ያለኝ ፈጣሪ ሕዝቡን እንዲወደደ እንደሚባለው እናት ደግሞ ልጆቿን ካለ ምክንያት ወደደች ይባላል አይደል? ስለዚህ ከክብር እንግዳ ሁሉ የከበረችው እናት እዚህ መድረክ ላይ ስትከብር ስላየው እናት እንደመሆኔ በጣም ደስ ብሎኛል። ደስ ብሎኛል በጣም። ወደ ተሰጠኝ ደቂቃ አልፋለሁ። አርሂቡ ላይ ግን የነበርኩት ጋዜጠኛ እኔ አይደለሁም። የቅድሙ ላይ አሻንጉሊቴ የሚለውን ነው የተሰጠኝ። አብሮኝ ያደገ ፍቅረኛ ነበረኝ። ዳኒ ይባላል። በትምህርት ቤታችን ክበብ የሽርሽር ጉዞ እስክንሄድ ድረስ ዳኒን ከጓደኝነት ባለፈ አስቤው አላውቅም። ለሽርሽር የሄድን ጊዜ ነበር ከዳኒ ፍቅር እንደያዘኝ የተረዳሁት። ሽርሽራችንን ጨርሰን ከመመለሳችን በፊት እንደማፈቅረው ገለጽኩለት። ዳኒ ጥያቄን ተቀብሎ ፍቅር ጀመርን። ፍቅራችን ግን ለየቅል ነው። እኔ ዘወትር ትኩረቴ እሱ ላይ ነው። በሱ በኩል ግን በርካታ ሴቶች አሉ። ለእኔ እሱ ብቻ ነው ያለኝ። ለሱ ግን ምናልባትም በዙሪያው ካሉ ሴቶች አንዷ ልሆን እችላለሁ። ዳኒ፣ ፊልም ማየት ትፈልጋለህ ብዬ ስጠይቀው አልችልም ይለኛል። ለምን፣ ቤት ሄደህ ታጠናለህ እንዴ? ተስፋ በቆረጠ ሁኔታ ጠይቀዋለሁ። አይ፣ ከጓደኞቼ ጋር ቀጠሮ አለኝ ይላል። አብዛኛውን ጊዜ ጥያቄዎቼን አይቀበልም። የሴት ጓደኞቹ እኔ እያለሁ ሲያገኛቸው ምንም ሳይመስለው ነው የሚያጫውታቸው። ለሱ እኔ ልክ እንደ ተራ ሴት ጓደኛው ነኝ። ፍቅር የሚለው ቃል የሚወጣው ከኔ አንደበት ብቻ ነው። ካወቅኩት ቀን ጀምሮ እወድሻለሁ ሲል ሰምቼው በጭራሽ አላውቅም። ለሱ ምንም የተለዩ የደስታ ቀናት ከሱ ጋር የሉንም። ከትውውቃችን የመጀመሪያ ቀን ጀምሮ ምንም የተለየ ነገር ነግሮኝ አያውቅም። ዘወትር ተገናኝተን ስንለያይ ቢያንስ በሳምንት አንድ አሻንጉሊት ይሰጠኛል። ተገናኝተን አሻንጉሊት ሳይሰጠኝ የቀረበት ቀን የለም። ምክንያቱ ግን አይገባኝም። አንድ ቀን ዳኒ፣ አልጨረስኩም። ምን? ተናገሪ። አፈቅርሃለሁ። ይህን አሻንጉሊት እንኪ ብሎ ወደ ቤቱ ሄደ። ለፍቅሬ የሰጠኝ ምላሽ ይህ ነበር። በመሃል ለተወሰነ ጊዜያት ሲጠፋ ሊለየኝ እንደፈለገ ጠረጠርኩ። በየቀኑ የሚሰጠኝ አሻንጉሊቶች የመኝታ ክፍሌን ሊሞላው ምንም አልቀረም። በጣም ብዙ ናቸው አሻንጉሊቶቹ። የ18ኛ ዓመት የልደት በዓሌን ከእሱ ጋር ለማክበር ቤት ተቀምጬ ስልኩን እጠብቃለሁ። የምሳ ሰዓት አለፈ፣ አልደወለም። የራት ሰዓት አለፈ፣ ምንም ስልክ የለም። ሰማዩ ጠቆረ፣ አሁንም አልደወለም። ከዚህ በኋላ ስልኩን መጠበቅ ከድካም በስተቀር ፋይዳ እንደሌለው ተረዳሁ። ከሌሊቱ 8 ሰዓት ስልኩ ሲጮህ ነበር ከመኝታዬ የነቃሁት። ዳኒ ነበር የደወለው። ቤታችን በር ላይ መሆኑና ወጥቼ እንዳናግረው ጠየቀኝ። በዚህ ሰዓት በመምጣቱ ብቻ ከመደሰቴ የተነሳ በፍጥነት ላገኘው ወደ ውጭ ወጣሁ። ዳኒ አልኩት፣ እንኪ ይሄን ውሰጂ። ደግሞ ሌላ ትንሽ አሻንጉሊት። ምንድን ነው አልኩት ንዴት በተቀላቀለበት ሁኔታ። ባለፈው ሳምንት ስላልሰጠውሽ ብዬ ነው አሁን ያመጣውልሽ። ወደ ቤቴ ልሄድ ነው፣ ቻው አለኝ። ቆይ ጠብቀኝ፣ ዛሬ ቀኑ ምን እንደሆነ ግን አውቀሃል? አፍጥጬ ጠየቅኩት። ዛሬ ምንድን ነው? በመደናገጥ መለሰልኝ። ሐዘን ተሰማኝ። የልደት ቀኔን ይረሳዋል ብዬ አላሰብኩም ነበር። ግን ምንም እንዳልተፈጠረ በቆምኩበት ተሰናብቶኝ ሄደ። ጠብቀኝ ጠብቀኝ ስል ጮህኩበት። ልትነግሪኝ የፈለግሽው ነገር አለ? ንገሪኝ። ንገረኝ አንተ። ምን? ንገረኝ፣ እንደምትወደኝ ንገረኝ። የኔን ፍላጎት ግልጽ አድርጌ የእርሱን መልስ ደግሞ ጠበቅኩ። የቀዘቀዙና ልቤን የሚያሳዝኑ ቃላቶችን ወርውሮ ተለየኝ። ምን አላት? ደግሞ ሌላ አሻንጉሊት ሰጣት ወይስ ምን አደረጋት? ከመጽሐፉ ላይ ታገኙታላችሁ። አመሰግናለሁ። በጣም ደስ ብሎኛል እዚህ ስለተገኘው። ለመሴ ደግሞ አዲስ show ሊጀምር ስለሆነ እንኳን ደስ ያለህ፣ መልካም እድል።
እሺ፣ ማስታወቂያው ስለተሰራልኝ አመሰግናለሁ። በነገራችን ላይ እህቴ ናት።
እሷ እህቴ ስለሆነች ነው። ኤደን ገብረሕይወት፣ እኔም መሰለ ገብረሕይወት ነው የምባለውና የአይን እህቴ ናት። ፕሮግራማችን ይቀጥላል። ያው እንዳልኳችሁ 3 3 ደቂቃ ነው። በፕሮግራማችን መጣበብ ምክንያት ነው ይህንን ያደረግነው። ስለዚህ ዶክተር ዘላለም ጌታቸው የዲላ ዩኒቨርሲቲ መምህር ናቸው። ሰፋ ያለ ሰዓት ነበር የተዘጋጁት፣ ግን እኛ እናስገድዳቸው ነው። እንደው በ3 ደቂቃ ትንሽ አጠር ያለ ዋና ዋና አንኳር ነጥቦቹን እዚህ መጥተው እንዲያካፍሉን በአክብሮት ጠይቃለሁ። ዶክተር ዘላለምን በክብር ሸኙልኝ።
መሽቷል፣ ደግሞ ትምህርት ቤት አይደለም። ስለዚህ ያዘጋጀሁትን በሌላ ቅርጽ እናቀርበዋለን። ከሰዓቱ አኳያ በቅድሚያ ታምራት እንኳን ደስ አለክ። በጣም ደስ ብሎኛል። ታምራት ጥሩ ጓደኛ ነው። ከዚህ ቀደም የዛሬ 19 ዓመት አካባቢ ቁም ነገር ላይ ስጽፋቸውን የነበሩትን ጽሁፎች ሰብስቦ መጽሐፍ አድርጎ አሳትሞልኛል እና ከ19 ዓመት በኋላ ደግሞ የሁላችንንም ጨርሶ ወደ ራሱ ተመልሷል። በጣም ነው የማከብርህ። እንኳን ደስ አለክ። 0 ዓመት የስራ ልምድና ሌሎች ወጎች ሳየው በጣም የሚሰፉ ታሪኮች በውስጡ ያካተተ ነው። ባለችኝ ደቂቃ ጥቂት ነገሮች ለማንሳት ያህል ሁለት ትሩፋቶችን ከመጽሐፉ አግኝተናል ብዬ ልምጣ። አንደኛው ይሄ መጽሐፍ ህትመት ላይ ያለውን ሳንካ የሚያስወግድ፣ እንደሌላው ዓለም የሆነ ስርዓት ተዘርግቶለት ደራሲዎች ሳይጎዱ ጫንቃ ሁሉ እነሱ ላይ ሳያርፍ መጽሐፎች ወደ ሰዎች የሚደርሱበትን መንገድ የሚያመላክት ነገሮች አንድ የተገኘበት መንገድ ነው። በ15 ቀን ሳይሞላ ውስጥ ሰዎች ጋር መጽሐፍ የሚደርስበት መንገድ መጥቷል። ይሄ ሌሎችም ቅድም ቴዎድሮስ እንዳለው ሞክረውታል። ወደ አንድ ስርዓት የሚገባበትን ነገር የሚያመጣ የሚያሳይ ነው ብዬ አስባለሁ። ሁለተኛ ይዘቶች ውስጥ ያሉት ትሩፋቶች ናቸው። በየመጽሐፎቹ ያተታቸው፣ የጠቀሳቸው፣ የገለጻቸው ነጥቦች ከሞላ ጎደል በጋዜጠኝነት ሕይወት ውስጥ ያለፉ ሰዎች ሊያልፉባቸው የሚችሉ ጉዳዮችን የዳሰሰው። ይህም ዳሰሳ ምናልባት በጋዜጠኝነት ሕይወት ጀማሪ ለሆኑ የሚጠቅም፣ እያዋዛ እያሳሳቀ የሚያስተምር ነገሮች ይይዛል ብዬ አስባለሁ። በሌላ መልኩ ደግሞ መቼትና ሁኔታው በጋዜጠኝነት ሕይወት ላይ መሆኑ ነው እንጂ ማህበራዊ ሕጸጻችንን በጣም ነው ያሳየን። ማንን፣ ወዴት ነው የምንሄደው፣ ወዴት እየደረስን ነው የሚለውን ነገር በጣም ግሩም በሆነ ሁኔታ አስቀምጦልናል። ለምሳሌ ድህነታችንን የድሃ ፎርብስ በሚለው ላይ ድሃ ከመሆን አልፈን ራሳችንስ አለን ወይ፣ መኖር ደረጃ ላይ ያልደረስንን በሚል የሚያስቀምጥበት አለ። በአንድ ታሪኩ ላይ በጣም የወደድኩት ሰውየው ሰውን እንዲገድል የተቀጠረ ሰው ነው። ማለት በፍርድ ቤት የተፈረደበትን ሰው የሞት ቅጣት የሚቀጣና ያንን ረክቶበት ተደስቶበት የሚሰራውን ነገሮች ያሳየናል። ሌሎችም ስነ ልቦናዊ ጉዳዮች የዳሰሰባቸው አንድ ሶስት ትረካዎች አሉት። እነዛ ትረካዎች ውስጥ አንድ ሊነግረን ያሰበው ነገር አለ። ይሄም የሰው ልጅ ሕግና ስርዓት አበጅተን እስከሰጠነው ድረስ የማያደርገው ነገር የለም፣ የማያጠፋው ጥፋት የለም። ራሱን ከመጠየቅ ይልቅ ስርዓትና ሕጎችን ብቻ ተመርኩዞ የሚጓዝባቸውን መንገዶች ያሳየናል። በሌላ መልኩ የአንድ ንጉስን መሞትና አለመሞት ለማረጋገጥ አንዲት ጋዜጠኛ በምታደርገው ጥረት ውስጥ ሞት ምንድን ነው የሚለውን ጥያቄ ያነሳልናል። ሞት የማመንና ያለማመን ጉዳይ ነው ወይስ physically የምናየው አንድ ሰው ሞተ ስንል ሞተ ማለት ነው ወይ የሚለውን ነገር ስለ ሞት እንድንጠይቅ እንድንመራመር የሚያደርገን ሀተታ አለ። ይሄ ሌላው ማህበራዊ ሕጸጻችን በተለይ አደባባይ በምንውል ትልልቅ ሰዎች፣ ይቅርታ፣ አደባባይ በሚውሉ ትልልቅ ሰዎች በተለይ በጋዜጠኞች፣ በኪነ ጥበብ ሰዎች የእነሱ ህይወት መበላሸት የማህበረሰብ ህይወትም አብሮ መበላሸት እንደሆነ የሚያትትበት፣ እሱን ይዞ ደግሞ የሚሄድበት ጭብጥ አለ በመጽሐፎች ውስጥ። ከዚህም ባሻገር ትልልቅ ፕሮጀክቶች፣ ትልልቅ ስራዎች፣ ትልልቅ የአዳራሾች ውስጥ ውይይቶችና ንግግሮች በትንንሽ ኪዮስኮች ውስጥ በትንሽ ጠባብ ቦታና ጠባብ አእምሮች ውስጥ አልቀው ማህበረሰቡን ምን ያህል እያሰቃዩ እንደሆነ የሚያትትባቸው አሉ የተወሰኑ ጭብጦች። ከዚህ አኳያ የታምራት ስራዎች በጣም አስደስተውኛል እና መጨረሻ ላይ ያተትኳትን አራት መስመር ብቻ አንብቤ ከሰዓቱ አኳያ ልውረድ። ታምራት በዚህ ወግ መድብሉ ሊያሳየን የፈለገው ማህበረሰባዊ ዝቅታዎችን ነው። ታምራት ጥሩ ታዛቢ ነው፣ አተኩሮ ተመልካችም ነው። ባዳበረው የጋዜጠኝነት ልምዱ ልንፈወስ የግድ የሚያስብሉ በሽታዎችን ጥበባዊ በሆነ መልኩ አቅርቦልናል። እኛም እንደ ጋዜጠኛው ዓይናችን ይከፈትልን ዘንድ ትልቅ ምኞትም መሻትም አለኝ። መጽሐፉን ማንበብ ለዚህ ይረዳናል። እንደ ታምራት ሁሉ ሌሎችም ነባር የሙያው ባለቤቶች ማህበራዊ ተዓዝቦቶችን ኪናዊ በሆነ መልኩ ያቀርቡልናል የሚል ተስፋም ምኞት አለኝ። አመሰግናለሁ።